ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? እንደምን ሰንብታችኋል? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቤተክርስቲያናዊ መረጃ እናጋራችኋለን። እንደተለመደው share፣ subscribe በማድረግ ላልደረሳቸው እንዲደርስ እንድትተባበሩ እንጠይቃለን። ወደ መረጃዎቹ። ቅድስት ቤተ ክርስቲያን ላይ የተለያዩ ጥቃቶች አሁንም እየደረሱ ስለመሆኑ እንግዲህ መረጃዎች እየወጡ ነው የሚገኙት። በቅርቡ በስልጤ ቅበት ወረዳ የሚገኙ ምዕመናን ተሰደው ቡታጀራ እንደሚገኙና በዚያም ባሉበት ስፍራ ላይ ሆነው የተለያዩ መረጃዎች እየወጡ ስለመሆናቸው የሚያመላክቱ በርካታ መረጃዎች እንግዲህ ማስደመጣችን በተለያዩ የማህበራዊ መገናኛ ሚዲያዎች መደመጣቸው ይታወሳል። አሁን ላይ እየተሰሙ እንዳሉት ከሆነ ሰሞነኛው የዝቋላ ገዳም መዘረፍና እንደዚሁም በአርሲ ጮጫ የምዕመናን መታረድ በቤተ ክርስቲያን ላይ ከተሰሙት በ2016 ገና ከመጀመሪያው ገና ከመባቻው ቤተ ክርስቲያንን የሚያሳዝኑና በመከራ ውስጥ ያለች ቤተ ክርስቲያን መከራዋ እንደቀጠለ የሚያመላክቱ ዜናዎች ወጥቷል። በቅድሚያ የአርሲውን እናጋራችሁ። በአርሲ ዞን ጮጫ ወረዳ ምዕመናን መታረዳቸውና እንደዚሁም ቤተ ክርስቲያን ላይ የተለያዩ ጥቃቶች እየደረሱ መሆኑን የሚያመላክት ዜና እየወጣ ይገኛል። በተለይም በኦሮሚያ ክልል ምክንያት አድርጎ ምዕመናንን ማሳደድና መግደል ባለፉት ዓመታት በከፍተኛ ሁኔታ ተጠናክሮ እየቀጠለ ያለ ጉዳይ መሆኑ ይታወቃል። አሁንም ምዕመናን መታረዳቸውንና ቤተክርስቲያኑ ከፍተኛ ጥቃት እንደደረሰበት የተለያዩ መረጃዎች በማህበራዊ ሚዲያዎች ሲሰራጩ መቆየታቸው ይታወሳል። ስለ ጥቃቱ ለማጣራት ባደረግነው ጥረት አሁንም ምዕመናኑ ከፍተኛ የህልውና ስጋት የመኖር ስጋት ስላለባቸው ድምጻቸውን ማካተት አልቻልንም። ነገር ግን በዚህ ሰዓት ላይ በጭንቀት እንደሚገኙና የተለያዩ ጥቃቶችና ማስፈራራቶች እንዳለ ነው እየተሰሙ ያሉ መረጃዎች የሚያመላክቱት ማለት ነው። በኦሮሚያ ክልል ተደጋጋሚ የምዕመናን መታረድና የቤተ ክርስቲያን ዝርፊያ እንደዚሁም የህገ ወጡ ቡድን አሁንም ቢሆን የተለያዩ ቤተ ክርስቲያንን የማጥቃትንና ከቤተ ክርስቲያን ሕግ ውጪ ጥፋቶችን እያደረሰ ይገኛል የሚሉት ዜናዎች በተደጋጋሚ ቢወጡም ፍትህ ከማግኘት ይልቅ ጥቃቱ ተባብሶ መቀጠሉን ነው እንግዲህ መረጃዎች የሚያመላክቱት። በሌላ ዜና የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም መዘረፉንና ባልታወቁ ኃይሎች ከፍተኛ ዘረፋ እንደደረሰበት ተገልጿል። መስከረም 6 ቀን 2016 ዓ.ም ማንነታቸው ባልታወቁ ዘራፊዎች አማካኝነት በምስራቅ ሸዋ ዞን ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ጥቃት ሌሊት 9 ሰዓት ላይ በታጠቁ ኃይሎች መፈጸሙን ነው መረጃዎች እያመላከቱ የሚገኙት። መነኮሳት አባቶችን ባመላከቱት መሰረትም የገዳሙን ግምጃ ቤት ኃላፊ በማስገደድ በተካሄደው ዝርፊያም በወራዊው የአቡነ ገብረ መንፈስ ቅዱስ በዓል የተሰበሰበ ገንዘብ ለገዳሙ አገልጋዮች ሰርከ ህብስት መግዣ የተቀመጠ ገንዘብና 10 ሞባይሎች በታጣቂው ኃይል መወሰዱን ነው ከስፍራው እየወጣ ያለ መረጃ የሚያመላክተው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በገዳሙ በተካሄደው ዝርፊያም በገዳሙ ጥንታውያን ቅርሶች ጋር በተያያዘ የደረሰ ምንም አይነት ጉዳት የሌለ መሆኑን በመግለጽ በጉዳዩ ዙሪያ ከሚመለከታቸው የመንግስት የጸጥታ አካላት ጋር እየተነጋገርኩ ነው ሲል ማሳወቁ የሚታወስ ነው። እንግዲህ ቅድስት ቤተክርስቲያን በአንድም በሌላም የተለያዩ ዘርፈ ብዙ መከራዎች እየደረሱ ነው የሚገኙት። እንግዲህ ከዚህ ቀደም ሰሞነኛው የስልጤ ጉዳይ አንዱ የሚታወስ ነው። አሁን ደግሞ በዝቋላ ወረዳ የተሰማው የዝርፊያ በተጠናከረ መልኩ ቤተክርስቲያንን ለማውደምና ለማዳከም እየተካሄደ ያለ ጉዳይ ስለመሆኑ የሚያመላክት ነው። በሌላም በኩል ከስልጤ ቅበት ወረዳ ተሰደው የሚገኙ ምዕመናን አሁንም አለመረጋጋቶችና የተለያዩ የሚዲያ ማዋከቦች በማድረስ ቤተክርስቲያን የማትፈቅደውና የማትከተለውን ስም የማጠልሸት ተግባር በእምነቱ ተከታይ ወይም በእምነቱ መሪዎች እየተፈጸመ ስለመሆኑን ነው እንግዲህ ሰሞኑን መታዘብ የተቻለው ማለት ነው። በተለይም ሀሮ ሚዲያ ወይም ሀሮ ቲዩብ የተባለ ጽንፈኛ የሚዲያ አካል ሚዛናዊ ባልሆነና ዘመኑን ባልዋጀ መልኩ የአንድ ወገን አስተምህሮ ብቻ በመጥቀስ በውሸት ላይ የተመሰረተ መረጃን በማጋለጥ ምዕመናንን የማሸማቀቅና መንግስታዊ ድጋፍ እንዳያገኙ ጉዳዩን የማዳፈን ስራ እየሰሩ እንደሚገኙ ሰሞኑን ከታዘብነው የሚዲያ ወይም ደግሞ የማህበራዊ ሚዲያ ጥቃቶች መካከል ይጠቀሳል። እንግዲህ አሁንም እየወጡ ያሉት አባቶችን በመንቀፍ ጭምር የሰጡት መግለጫ የሚያጋጭ ነው የሚል የእምነቱ ተከታዮች እየተናገሩ ይገኛል። ቅድስት ቤተክርስቲያን በመረጃ የተደገፈ በእውነት ላይ የተመሰረተ ሁሉንን አንድ የሚያደርግ እንደዚሁም ደግሞ ሊደረግ የሚገባውን ጥንቃቄ መደረግ እንዳለበት የሚያስታውቅ መግለጫ ከማውጣት ውጪ አሁን የእምነቱ መሪዎች ከሚናገሩት በተቃራኒ መልኩ ምዕመናንን የማዋከብ ስራ እየተሰራ ነው የሚገኘው። በሌላም በኩል እየወጡ እንዳሉ መረጃዎች ከሆነ የአካባቢው ሽማግሌዎች በግድ ወደ ነበሩበት እንዲመለሱም ግፊት እያደረጉ እንደሆነ ነው ለማወቅ የተቻለው። ምንም አይነት እንግዲህ ቅድመ ሁኔታዎች ሳይሳካ በማህበራዊ ሚዲያ እየደረሰ ያለውን ተቃውሞ ተከትሎ ስማችን ጠፍቷል በሚል ስደተኞቹ ወደ ነበሩበት ለመመለስ ግፊት እያደረጉ እንደሆነ ነው ለማወቅ የተቻለው። አሁንም ማስፈራራት፣ መግደል፣ ቤት ንብረታቸው ጠፍቶ እያለ ምንም አይነት ካሳ በሌለበትና እንደዚሁም የሕግ ከለላ ባልተጠበቀበትና መንግስትም ይሁን የክልሉ የዞኑ የጸጥታ ዘርፍ በዚህ ጉዳይ ላይ የሰጠው ነገር ባይኖርም የክልሉ ወይም ደግሞ የአካባቢው ሽማግሌ ግን በእርቅ እንመለስ የሚል ጫናዎች እየደረሱባቸው መሆኑን ነው የሚያመላክተው። ከዚህ ጋር ተያይዞ እንግዲህ ድግምት እምነት ያለው ሰው ዲያብሎስን በእምነቱ ማሸነፍ እንደሚችል እየታወቀ የግለሰቦች ሀሳብ የቤተ ክርስቲያን አስተምህሮ እንደሆነ አድርጎ በማቅረብ እምነትን የማጥላላትና ሚዲያውን በመጠቀም ደግሞ እምነትን የማጠልሸት ሴራ በተደጋጋሚ የማሰራጨቱ ጉዳይ ተስተውሏል። ከዚህም ባለፈ በተለያዩ ቲክቶኮችና በሌሎችም ማህበራዊ መገናኛ ገጾች የቤተ ክርስቲያንን ትምህርት በማይገልጽና የቤተ ክርስቲያንን ክብር ባልጠበቀ መልኩ ወንጀል እየሰሩ ስም የማጥፋት ስራ የሚሰሩ ግለሰቦች ስለመኖራቸውም ከታዘብነው መካከል ነው። ለቤተ ክርስቲያናችን ሁልጊዜም ጆሮቻችንን እንስጥ። በቤተ ክርስቲያናችን ላይ እየደረሰ ያለውን ጥቃት አምላከ ቅዱሳን ያርግብልን ብለናል። ቤተ ክርስቲያን ሆይ ሁልጊዜም አምላክሽ ካንቺ ጋር ነውና በሚደርስብሽ ፈተና አትናወጪም። እኛም ልጆችሽ እስከ ሞት ድረስ ስላንቺም እንሰዋለን እንላለን። ቸር ያቆያችሁ፣ ቸር ያሰማን ብለናል። ደህና ቆዩ።